ሚዲያዎች እርስ በርስ የመደጋገፍና ሙያዊ መተባበርን በመፍጠር መስራት ይጠበቅባቸዋል ሲል የኢትዮጵያ ብዙኃን መገናኛ ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ ተናገሩ። የኦሮሚያ ብሮድካስቲንግ ኔትወርክ አሸባሪውና ወራሪ ትግራይ ቡድን ያወደማቸውን ማሰራጫ ጣቢያዎችን መልሶ ለማቋቋም የሚያግዙ ኮምፒውተሮችን ለአማራ ሚዲያ ኮርፖሬሽን ድጋፍ አድርገዋል። ራሄል ደምሰው ተጨማሪ አላት።
አሸባሪው የትግሬ ወራሪ ቡድን በአማራ ክልል መሰረተ ልማቶች ላይ ከፍተኛ ውድመት ማድረሱ ይታወቃል። ውድመት ከደረሰባቸው መሰረተ ልማቶች መካከልም የአማራ ሚዲያ ኮርፖሬሽን አሚኮ አንዱ ነው። ይህንን ታሳቢ በማድረግም የኦሮሚያ ብሮድካስቲንግ ኔትወርክ አሸባሪው ያወደማቸውን የአማራ ሚዲያ ኮርፖሬሽን የማሰራጫ ተቋማትን መልሶ ለማቋቋም ከጎናችሁ ነን በማለት ኮምፒውተሮችን አዲስ አበባ ስቱዲዮ በመገኘት ድጋፉን አበርክቷል። አሸባሪው የትግሬ ወራሪ ቡድን ትልቅ ተጽዕኖ ሲያደርስባቸው ከነበሩ የሚዲያ ተቋማት መካከል የአማራ ሚዲያ ኮርፖሬሽን አሚኮና የኦሮሚያ ብሮድካስቲንግ ኔትወርክ ናቸው ያሉት የኦሮሚያ ብሮድካስቲንግ ኔትወርክ ዋና ስራ አስፈጻሚ አቶ ዝናቡ አስራት፣ አሁን ላይ አሚኮና ኦቢኤን ተደጋግፎ በመስራት የጥላቻ ድልድይን በማፍረስ የአሸባሪውን ግብዓተ መሬት መፈጸም ይገባል ብለዋል።
አሚኮም ይሁን ኦቢኤን የጠሉት ይወርሳልና እየጠሉን ዛሬ ላይ ደርሰናል። እመሙን እናውቃለን። የሆነ ነገር ሲጎል የሆነን ጥሩ ነገር ይዘህ ወደ ማህበረሰቡ መውጣት አትችልም፣ ይጎትታል። ትንሽም ብትሆን እችን ይጠቅማቸዋል፣ ችግራቸውን ለጊዜ ይፈታል ብለን ጥቂት ነገር ይዘን መጥተናል። ይዘን የመጣ ነው አይደለም እኛ ማየት ያለብን የጥላቻን ድልድይ እያፈረስን ህብረተሰባችን መካከል የፍቅር ድልድይን እየገነባን የአንድነታችንና የአብሮነታችንን እሴት እየገነባን የጠላት አይን ደም እየለበሰ መረጃ ተቀባበልን፣ ቴክኖሎጂን ተቀባበልን፣ ተዋውሰን ተደጋግፈን እናድጋለን።
የአማራ ሚዲያ ኮርፖሬሽን በአሸባሪው የትግሬ ወራሪ ቡድን የደረሰበትን ውድመት በመገንዘብ የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን የማሰራጫ ተቋማትን መልሶ ለመገንባት የሚደረጉ እንቅስቃሴዎችን ለመደገፍ አጋርነቱን በማሳየቱ ምስጋና ያቀረቡት የአማራ ሚዲያ ኮርፖሬሽን ምክትል ዋና ስራ አስፈጻሚ አቶ ሰጠኝ አቡሀይ፣ የህልውና ዘመቻው ከጥፋቱ በላይ ኢትዮጵያዊነትን፣ መተባበርና እርስ በርስ መረዳዳትን አምጥቶልናል ሲሉ ተናግረዋል።
በወልዲያ፣ በቆቦ፣ በላሊበላ፣ በዋግምራ የማሰራጫ ማቀባበያ መሰረተ ልማቶቻችን አውድሟል። ደሴ አማራ ደሴ ኤፍኤም 87.9 ስቱዲዮአችንን ምስራቅ አማራን በደንብ የምናገለግልበትን አንድም ሳይቀር አውድሞብናል። የኛ ጭንቀት የነበረው ተወረው የነበሩ አካባቢዎችን ቶሎ የደሴ ኤፍኤምን active አድርገን እንዴት የህዝቡን ስነ ልቦና እንመልስ፣ ህዝቡን እንዴት ወደ ልማት እንዲነቃቃ እናድርገው የሚል ጭንቀት ነው የነበረብን። እኛ እናንተን በ material ለማገዝ አለንላችሁ ብለው ባለፈው ሳምንት የኢትዮጵያ ፕሬስ ድርጅት፣ ዛሬ ደግሞ የኦሮሞ ብሮድካስቲንግ ኔትወርክ የ management crew ይዘውልን መጥተዋል፣ አጋርነታቸውን ሊያሳዩ። በዚህ ደግሞ ከልብ ነው የምናመሰግነው።
ሚዲያዎች እርስ በርስ በመደጋገፍና ሙያዊ መተጋገዝን መሰረት አድርገው አብረው በመስራት ማደግ ይገባል ያሉት በርክክቡ ላይ የተገኙት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ፣ ሌሎች ተቋማትም ይህንን የኦሮሚያ ብሮድካስቲንግ ኔትወርክ በጎ ተግባር ቢተገብሩት መልካም ነው ብለዋል።
ሚዲያዎች በህብረተሰብ መካከል ግድግዳን የሚፈጥሩ ሳይሆን በህብረተሰብ መካከል መተሳሰርን፣ ድልድይን የሚፈጥሩ ናቸው። ሚዲያው ለየትኛውም ሀሳብ ሳይወግን በጋራ የሀሳብ መንሸራሸር እንዲኖር platform በመሆን ታሪካዊ ሚናውን መጫወት ይኖርበታል። ለብሔራዊ ጥቅማችን የማይደራደር መሆን ይጠበቅበታል።
ሀገር የምትገነባው ሁሉም ነገር በቅንነት ሲጀመር ነው ያሉት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ የተከበሩት ሙዓዘ ጥበባት ዲያቆን ዳንኤል ክብረት፣ በሀገር ግንባታ ሚዲያዎች ትልቁን ድርሻ ስለሚወስዱ ሀገር እንድትገነባ ሚዲያዎች የሚገጥማቸውን ችግር በመተባበር እንዲያልፉት መልእክት አስተላልፈዋል።
በሁለቱ ህዝቦች መካከል አንድነት ተፈጥሮ አንዲት ኢትዮጵያን ለመፍጠር ከኦሮሚያ ክልል በላይ ኦቢኤን፣ ከአማራ ክልል በላይ አሚኮ ትልቁ ሚና ይጫወታል። ቢሮዎቹ እንዲተባበሩ ማድረግ የምትችሉት እናንተ ናችሁ። ሁለቱ መንግስታት ባይተባበሩ፣ ሁለቱ ሚዲያዎች እስከተባበሩ ድረስ ልጆቻችን የሚያዩት ማን ነው? አሚኮ ነው። ልጆቻችን የሚያዩት ማን ነው? ኦቢኤን ነው። ስለዚህ የአንድ ትውልድ ጉዳይ ይሆናል አለመተባበሩ። እነዚህ የስራ ኃላፊዎች ሲያልፉና ልጆቻችን ሲተኩ ይተባበራሉ። በሌላም ጊዜ አሚኮ ከኦቢኤን ስቱዲዮ የሚያስተላልፍበት፣ ኦቢኤን ከአሚኮ ስቱዲዮ የሚያስተላልፍበት ይሄ ትልቅ መልእክት ነው።